ሰላም ሰላም፣ እንዴት ናችሁ? እንግዲህ ቀደም ሲል በሰራሁት አንድ ቪዲዮ ስለ አትሌቲክስ ማለቴ ነው፣ ውድድሩ እየተካሄደ ባለበት ጊዜ ያለውን አካሄድ፣ አዝማሚያው፣ የውጤቱ ሁኔታ ትንሽ አስጊ መሆኑን ምናምን ነበር ለመጠቆም የሞከርኩት በዛች አጭር ቪዲዮ። በዛ ጊዜ ግን ምን ብዬ ነበረ? ውድድሩ ከተጠናቀቀ በኋላ ደግሞ ጠቅለል ያለች አጠር ያለች ሀሳብ ይዤ እመለሳለሁ ብዬ ነበር። እንግዲህ አሁን active እንደሆነ፣ ቦታው ላይ ስፍራው ላይ እንዳለ፣ mainstream ሚዲያው ላይ እንደሚሰራ እንደ ተንታኝ እንደ ጋዜጠኛ ሳይሆን እንደ አንድ ዜጋ ወይም ደግሞ ለአትሌቲክሱ ቅርብ እንደሆነና አትሌቲክሱን እንደሚወድ አንድ የአትሌቲክስ ተከታታይ የተወሰነች ነገር ለማለት ፈልጌ ነው ዛሬም ድጋሚ የመጣሁት ቃል በገባሁት መሰረት። እንግዲህ አትሌቲክስ ላይ እኔ አብዛኛውን ከእድሜ ብዙ ጊዜውን በተለይ በስራ ላይ በነበርኩበት ጊዜ ለአትሌቲክስ ቅርብ ሁኜ ነው ያሳለፍኩት ብዬ አምናለሁ። በጋዜጠኝነት ህይወቴ፣ ማለት በስፖርት ጋዜጠኝነት ህይወቴ፣ almost ሁሉንም የጋዜጠኝነት ህይወቴን አትሌቲክስ ተኮር የሆኑ ዘገባዎችን በመስራት አሳልፌያለሁ ብዬ ነው የማምነው። ደግሞም እንደዛ ነው ያሳለፍኩት እና በተለይ ከ2013ቱ የዓለም አትሌቲክስ ሻምፒዮናም ጀምሮ በተለያየ ጊዜ የዓለም አቀፍ ዘገባዎችን ሽፋን በመስጠት በኩልም እንደዚሁ የበኩሌን አስተዋጽኦ አድርጌያለሁ ብዬ ነው የማስበው። እንግዲህ የዓለም አቀፍ ዘገባዎች ሲደረጉ ወይም ሽፋን ስንሰጥ ከዚያ በፊት የሚደረጉ ብዙ ስራዎች አሉ። አትሌቶች በልምምድ ቦታ ሲሰሩ ሂዶ የመዘገብ፣ የመከታተል፣ ፌዴሬሽኑ አካባቢ ያለውን እቅድ የመጠየቅ እና ድጋፍና ክትትላቸውን follow up የማድረግ፣ investigate የማድረግ እንደ ሙያችን ማለት ነው እና ያለውን እጥረትም ካለ እጥረት በልኩ ለመተቸት መሞከር፣ ለማስተካከያ ሀሳቦችን በባለሙያዎች በእኛ አንደበት ብቻ ሳይሆን በጉዳዩ ላይ ቀጥተኛ አቅምና የመተንተን ብቃት አላቸው ብለን የምናስባቸውን ባለሙያዎች በመጋበዝ ጭምር ጉዳዩን በማስተቸት ወይም ደግሞ የመፍትሄ ሀሳብ አቅጣጫ በማሰጠት ጭምር ዘርፉን የምንረዳበት ራሱን የቻለ አካሄድ ነበረ። እንደ ጋዜጠኛ በ editorial board ሀሳቦችን እናቀርባለን፣ የሚነሱ ሀሳቦች እናቀርባለን። Editorial ካጸደቀልን በኋላ በዛ መሰረት ሂደን ደግሞ እኛ የበኩላችንን በምንችለውና በተሰጠን የእውቀት ልክ፣ ባለን የእውቀት ልክ አስተዋጽኦዎችን ለማድረግ ጥረት እናደርግ ነበር። እንግዲህ እኔ በምሰራበት ሚዲያ የስፖርት medium ኡ ላይ ነው የምሰራው። ከስፖርት medium ውጪ ምንም ቦታ ላይ አልሰራውም እኔ በጋዜጠኝነት ህይወቴ። እና አትሌቲክስ ተኮር ስራዎችን ብዙ ጊዜ ወደ እኔ ይመጡ ነበረ። ምክንያቱም እኔ አትሌቲክስን በተለየ ሁኔታ ስለምወድና ስለምዘግብ እዛ ላይ focus አድርጌ እሰራ ነበር። እና የኢትዮጵያ አትሌቲክስ እንደሚታወቀው ከሌሎች ስፖርት አይነቶች የተለየ ዋጋ ነበረው ለኢትዮጵያ። ምክንያቱም አትሌቲክስ በባህሪው ብዙ የድሃ ልጆች ከገጠር ከዛ ከ remote area ምንም አይነት facility ከሌለበት ቦታ ዳገት፣ ቁልቁለት፣ ተራራ ወጥተው ወርደው ሰርተው በግላቸው ራሳቸውን አብቅተው ነው ለዓለም አደባባይ ላይ የሚከሰቱት። ምንም ነገር invest ሳይደረግባቸው ማለት ይቻላል። መንግስትም ያን ያህል invest ሳያደርግ፣ ፌዴሬሽኑም ብዙ invest ሳያደርግ ልጆቹ በግል ጥረታቸው ሰርተው ትንሽ ብቻ ድጋፍ አግኝተው የመሰለፍ እድሉን ካገኙ ዓለም ላይ እንደዛ አይነት አንጸባራቂ ድልን ያስመዘግቡ ነበረ። ነገር ግን አሁን አሁን ያ የነበረው trend ውጤት እያስቀጠለ ማምጣት አልቻለም። ምክንያቱም ዓለም በቴክኖሎጂ በጣም እየረቀቀ ነው የሄደው። የስልጠና አጠቃላይ በዓለም ደረጃ ያለው የስልጠና አካሄድ ስልቱ፣ ሁሉም ነገር ተቀይሯል። አሁን በቴክኖሎጂ የተደገፈ ነገር ነው። ፊዚዮቴራፒው፣ አመጋገቡ፣ የአሰለጣጠን ስርዓቱ፣ ሁሉም ነገር እንኳን ሌላ ከመሮጫ ጫማቸው ከጀምሮ በብዙ መንገድ በቴክኖሎጂ ሩጫው ባለው ዘመኑ ባፈራው ቴክኖሎጂ እየተደገፈ ውድድሩና ፉክክሩ በጣም እየከበደና ከፍ እያለ የመጣበት ሁኔታ ነው ያለ። ስለዚህ አሁን የኢትዮጵያ ልጆች ባላቸው ማለት በራሳቸው ጥረት ብቻ ዳገት፣ ቁልቁለት፣ ኮረኮንች ላይ ወጥተው ወርደው ደክመው ለማምጣት በሚያደርጉት ጥረት ብቻ መፎካከር አለመቻላቸውን በዓለም ላይ እያየን ነው። ወደኋላ እየተመለሱ ነው። ይሄ የረጅም ርቀት ኢትዮጵያ የምትታወቅበት ቀደም ብዬም እንደጠቀስኩት የ5,000 የ10,000 የሚባለው ርቀት አሁን ሙሉ በሙሉ ከኢትዮጵያ እጅ ወጣ። ወርቅ ከእጃችን ወጣ፣ ብርም እንደዛው። አሁን ብር ነው of course ይዘን የተመለስነው፣ ግን እሱም ይጠፋል፣ አይኖርም። ምክንያቱም ሌሎች እየመጡ ነው። አሁን እንደነ ቦትስዋና በጣም ትንንሽ በአትሌቲክሱ ዘርፍ በዓለም አደባባይ በዓለም አትሌቲክስ ሻምፒዮና በኦሎምፒክ ስማቸው እንኳን ተጠርቶ የማይታወቅ minima ሟልተው ለተሳትፎ እንኳን የማይበቁ ሀገራት ሁሉ የወርቅ ሜዳሊያ እያመጡ ከአንድም ሁለት እንዳውም በቃ ማለት የ celebration መጠናቸው ራሱ የብሔራዊ እንትን ቀን አድርገው እስከ ማወጅ ድረስ ብርቅ ሆኖባቸው ድሉ ማለት ነው። የኢትዮጵያ ግን እንደ ቀላል ነገር በዓለም አደባባይ የምትፈነጭበት 10,000፣ 5,000 ሌሎችም ርቀቶች ውጤት እየጠፋባቸው ነው ያሉት። እና ይሄ እንዳይመጣ ከዚህ በፊት እኛም በአቅማችን ባለሙያዎችን በመጋበዝ፣ ሀሳብ እንዲሰጡ በማድረግ፣ የሚመለከታቸው አትሌቲክስን የሚመሩት አካላት ይህን አዳምጠው ቶሎ የመፍትሄ እርምጃ እንዲወስዱ ለማድረግ የምንችለውን ሁሉ አድርገናል። እኔ actively ስራው ላይ ስራ በነበረበት ሰዓት፣ በእርግጥ ይሄ ከዚህ ስራ ትንሽ ገለል ካልኩ 2-3 ዓመት አጭር ጊዜ ነው። አሁንም በፍጥነት ወደ ሙያ መመለሴ አይቀርም። ግን ያኔ በማስታውሰው ልክ የፓናል ውይይት አንዳንድ ሚዲያዎች እስከዛ ድረስ ያዘጋጁ ነበረ። እኔ በበኩሌ ብዙ አጀንዳ የሚደረግ በተለይ ስለ ሀገራችን ስፖርት እንነጋገር የሚል የሬዲዮ ፕሮግራም ነበረኝ። 1 ሰዓት ተኩል የአየር ሰዓት ቆይታ ያለው፣ ሌሎችም ባልደረቦች ጭምር አብረን የምንሰራው፣ በዋናነት ግን እኔ focus አድርጌ ሰራ ነበር እዛ ላይ። እና በተደጋጋሚ ጉዳያችን አትሌቲክስ ነበረ። አዝማሚያው ጥሩ ስላልነበረ፣ አካሄዱ ጥሩ ስላልነበረ፣ እንደነገርኳችሁ ከ2013 ጀምሮ፣ ከዛሬ 10 11 ዓመት በፊት ጀምሮ የዓለም አቀፍ ዘገባዎችን ሰራ ነበር። አትሌቲክስ ተኮር ስራዎችን ሰራ ስለነበረ አካሄዱ አዝማሚያው ጥሩ ስላልነበረ ከጊዜ ወደ ጊዜ እየታየ ያለው ነገር እሱ እንዲታረም በጊዜ አጀንዳዎችን set እያደረግን፣ ባለሙያዎች እንዲተነትኑ እያደረግን፣ የሚመለከታቸው የመንግስት አካላት፣ ስፖርቱን የሚመሩት አካላት እንዲሰሙና የማስተካከያ እርምጃ እንዲወስዱ በማድረግ በኩል ሀሳቦችን በማንሸራሸር ያ ነው የኛ ትልቁ ስልጣናችን። ሀሳቡን ማንሳት፣ ለህዝብ ማቅረብ፣ የሚመለከተው አካል እንዲሰማ ማድረግ፣ ባለድርሻ አካላት ያን ሰምቶ ወደ መፍትሄ እርምጃ እንዲሄድ ማድረግ ነው። ከዛ ውጭ የሚዲያ ምንም አይነት role የለውም። ከዛ ያለፈ role የለውም። ከዚያ ያለፈ role ይኑረው ቢባልም ያለ ስራው መግባት እንደማለት ነው። የኢትዮጵያ አትሌቲክስ ፌዴሬሽን በትክክል ችግር ውስጥ መሆኑን የሚያረጋግጥ ውጤት ተመዝግቧል። አቅደው የሄዱት አራት ወርቅ፣ አራት ብርና አራት ነሐስ ነበር። ነገር ግን ይዘው የተመለሱት ሁለት ብርና ሁለት ነሐስ ብቻ ነው። እንግዲህ አስቡት ምን ያህል የእቅድና የተግባር ልዩነት እንዳለ። ስለዚህ ሁሉም ፌዴሬሽኑ ጥፋተኛ፣ አሰልጣኙ ነው ጥፋተኛ፣ አትሌቱ ነው ጥፋተኛ ምናምን ሳይሆን የሚያዋጣው ችግሩን በደንብ መለየት፣ ከዛ በኋላ ያለምንም መጨቃጨቅ ቀጥታ ወደ መፍትሄ እርምጃ መሄድ ነው የሚያዋጣው። ችግሩ የት የት ጋር እንዳለ ሁሉም ያውቁታል፣ ሁሉም ያውቁታል። በዋናነት የቡድን መንፈስ መጥፋት፣ እዚህም እዛም ሰዎች በግለሰብ፣ በአሰልጣኝ፣ በግል፣ በባል፣ በዘመድ፣ በሁሉ ሁሉም ተነስቶ ሰዓት ያዥ አሰልጣኝ ነው። አሰልጣኝ ማን እንደሆነ አይታወቅም። የብሔራዊ ቡድን አሰልጣኝ ማን እንደሆነ አይታወቅም። አትሌት ባስመረጠ ባበቃ በምናምን ይባላል። ሁሉም ሽሚያ ነው በየግሉ በየማናጀሩ፣ በዚህም እዛም ያለ ስልጠና። ይሄ የቡድን መንፈሱ መጥፋት፣ የ team work ስልት መጥፋት፣ በአጠቃላይ ይሄ የአረንጓዴው ጎርፍ የ team እንቅስቃሴ መጥፋቱ እሱ የመጀመሪያው ችግር ነው። ከዛ ውጭ ግን detail የሚታዩ በባለሙያዎች ዝርዝር ሁኔታዎች አሉ። የተለያዩ ጥናቶች ተሰርተዋል። አስታውሳለሁ እነ ዶክተር ይልማ በርታ፣ እነ ዶክተር አያሌው ጥላሁን ጨምሮ የሕክምና ባለሙያውን ሁሉም ብዙ አሉ የሚባሉ ባለሙያዎች team አዋቅረው ጥናት ሰርተው የሆነ document እንዲያው መጽሐፍ ተዘጋጅቶ እንደነበር አስታውሳለሁ። እና ችግሩን ይታወቃል። የችግሩ ምልክትም ምንጭም መነሻው መድረሻውም ይታወቃል። አሁን የጠፋው ምንድን ነው? አዛዥና ታዛዥ control የሚያደርግ የለም፣ supervise የሚያደርግ የለም፣ የሚመራ የለም፣ የሚመራ የለም፣ አቅጣጫ የሚሰጥ የለም። ያ ነው ችግሩ። ሁሉም መሪ ነው፣ ተመሪ የለም። ዝም ብሎ በዘፈቀደ ይሰራል። በእቅድ በፕላን የሚሰራ የለም፣ የሚቆጣጠር የለም። እሱ ነው ትልቅ ችግር የሆነው። ፌዴሬሽኑም አቅም አጥቷል። መንግስትም ያው ጣልቃ አይገባም። Of course ጣልቃ አይገባም። በይፋም ጣልቃ መግባት አይችልም። ግን ደግሞ by default ፖለቲከኞች ናቸው እየሰሩት እየመሩት ያለው ተቋሙ። እና በአጠቃላይ ግን ችግሩ ይታወቃል። ወደ መፍትሄ እርምጃ መሄድ ነው የሚያዋጣው የሚል ሀሳብ እሰጣለሁ። ግን በሌሎች mainstream ሚዲያዎች በሚዘጋጁ ፕሮግራሞችም ሀሳብ ለመስጠት እሞክራለሁ። እንደገና የራሴንም ፕሮግራም ደግሞ አጠናክሬ መመለስ አይቀርም። እንደው ትንሽ ሀሳብ ለመስጠት ያህል ነው። እንደው አትሌቲክስን ስለምወድ በዚህ ደረጃ ጨርሶ ሲጠፋ ቁመን እያየን ትንሽ ነገር ለመጨመር ብዬ ነው። አመሰግናለሁ።